የአብዛኛው ሰው ችግር ሁሌ ራሱን ይወቅሳል፣ ሁሌ ራሱን ይጠላዋል፣ ሁሌ ስለ ራሱ መጥፎ ነገር ይናገራል፣ ሁሌ ምንም አይነት ክብር ለራሱ የለውም። ይህ ችግር እኔ ጋር ነበር። ያሰብኩት የነበረው ነገር ምንድነው? ማንም ለእናንተ ጠላት አይደለም። ማለት ለራሳችሁ ጠላት እየሆናችሁ ያላችሁት ራሳችሁ ናችሁ። ሁሌ ስለ ራሳችሁ መጥፎ ነገር የምትነግሩት ከሆነ ጭንቅላታችሁ ያን ነገር እያመነው ይመጣል። ያን ነገር በሚያምንበት ሰዓት ደግሞ እናንተ ራሳችሁ የምታዩበት መንገድ የተበላሸ ሊሆን ይመጣል። ህይወታችሁ ላይ ራሱ ተስፋ እየቆረጣችሁ ትመጣላችሁ። ለዛ እንዴት ነው ራሳችሁ የምትነግሩትን ነገር ማስተካከል ያለባችሁ? ራሳችሁ የምትነግሩትን ነገር ግዴታ ማስተካከል ይኖርባችኋል። እንዴት ነው የምታደርጉት? ስለ ራሳችሁ ሁሌ ጥሩ ነገር መጻፍ ጀምሩ። ማለትም በየቀኑ ጠዋት ስትነሱ አምስት ነገሮችን ምስጋና ልሰጡበት የሚገባ ነገሮች ትጽፋላችሁ። ለምሳሌ እኔ ለሰው ክፉ አልመኝም፣ እኔ ደግ ነኝ፣ እኔ ጤና ያለኝ፣ እኔ ቤተሰቦቼ በሕይወት አሉ። ሁሌ ስለ ራሳችሁ ጥሩ ነገር ትጽፋላችሁ። እናንተ ህይወት ላይ ያለ ጥሩ ነገር ትጽፋላችሁ። ከዛ ደግሞ መጥፎ ሀሳብ ስለ ራሳችሁ ያላችሁ ሁሉንም ለመቀየር መሞከር አለባችሁ። ዝም ብሎ ማማረር የትም አያደርሳችሁ። ማለትም ሁሌ የተጎጂነት አስተሳሰብ ካላችሁ እና ሁሌ እኔ እዛው ነው የምቀረው፣ ሁሌ ምን ነገር ጀምሬ አቆማለሁ፣ ሁሌ ራሴ ላይ ተስፋ ቆርጣለሁ፣ ሁሌ እኔ ሰው ይጠላኛል ብዬ አስባለሁ የሚለው አስተሳሰብ እንዳይኖራችሁ ራሳችሁን የምትነግሩትን ነገር ማስተካከል አለባችሁ። እነዛ ደግሞ ማስተካከል የምትችሉትን ነገሮች አቋማችሁ ሊሆን ይችላል። ለምሳሌ መስታወት ላይ ራሳችሁን አይታችሁት ማትወዱት ከሆነ መቀየር የምትችሉትን ነገር ማስተካከል አለባችሁ። ከዛ ደግሞ እንዴት ነው ይህንን የምታደርጉት? ደግሞ ራሳችሁ ላይ ተስፋ ሳትቆርጡ አቋማችሁን ለማስተካከል ስፖርት ቤት መግባት፣ መልካችሁንም ለማስተካከል የተለያዩ style ኦች መሞከር። ከዛ እናንተ ራሳችሁን ስታዩት መውደድ መጀመር አለባችሁ። ማለትም ትንሽም ለውጥ ብታመጡ ራሳችሁ ላይ ኮርታችሁ ስለ ራሳችሁ ጥሩ ነገር መናገር መጀመር አለባችሁ። ከዛ ምስጋና ስትሰጡ እንዳልኳችሁ እዛ ላይ ሄዳችሁ እኔ አቋሜን ስላስተካከልኩት፣ እኔ 1 ኪሎ ስለጨመርኩ፣ 2 ኪሎ ስለጨመርኩ፣ 3 ኪሎ ስለጨመርኩ ራሴ ላይ ኮርቻለሁ። ሁሌ ስለ ራሳችሁ ጥሩ ነገር መናገር መጀመር አለባችሁ። የእናንተን ጭንቅላት ሊቀየርላችሁ የሚችል ሰው የለም። ራሳችሁ ናችሁ አስተሳሰባችሁን ሊቀየሩት የምትችሉት። ሁሌ ስለ ራሳችሁ መጥፎ ነገር የምትነግሩት ከሆነ ምንም አይነት ሰው እናንተን መጥቶ እንደዚህ አይነት ሰው አይደለህም ቢሏችሁ፣ እንደዚህ አይነት ደግ ሰው ነህ፣ ታምራላችሁ፣ ታምሪያለሽ፣ ታምራላችሁ፣ አቋም ያምራል፣ ባህሪ ደስ ይላል ቢሏችሁ ምንም እነዛ ነገሮች ለእናንተ ጥቅም አይሰጧችሁም። ለምን? ለራሳችሁ ያላችሁ አስተሳሰብ የተበላሸ እስከሆነ ድረስ ሌላ ሰው መጥቶ ምንም ሊጨምርላችሁ የሚችል ነገር የለም። ለዛ ስለ ራሳችሁ የምትነግሩትን ነገር ግዴታ ማስተካከል አለባችሁ። ባህሪያችሁን፣ ከሰው ጋር ያላችሁን ባህሪ ማትወዱት ከሆነ አስተካክሉት። አቋማችሁን ስታዩት ማትወዱት ከሆነ አስተካክሉት። መልካችሁንም እንደዛው። ሁሉም ነገር መስተካከል እንደሚችል ማመን አለባችሁ። ከዛ ደግሞ መስተካከል የማይችለውን ደግሞ መተው አለባችሁ። ለዛ ስለ ራሳችሁ ሁሌ ማድረግ ያለባችሁ ነገሮች የሚስተካከለውን ነገር ማስተካከል፣ ከዛ ደግሞ ምስጋና ልሰጡት የሚገባ ነገሮች፣ እናንተ ያላችሁ ጥሩ ባህሪዎች፣ ምስጋና ልሰጡት የሚገባ ነገሮችን ጧት ጧት ሁሌ አምስት ነገሮችን መጻፍ ጀምሩ። እኔ እንደዚህ ስላለኝ አመሰግናለሁ ብላችሁ አምስት ነገሮች መጻፍ ጀምሩ። ከዛም በላይ ራሱ መጻፍ ትችላላችሁ። የለኝም ብላችሁ ራሱ ማሰብ የለባችሁም። ለምን? ቤተሰቦቻችሁ በህይወት ካሉ፣ ጤና ካላችሁ፣ መራመድ የምትችሉ ሆነ ማየት የምትችሉ ከሆነ ምንም ልታመሰግኑ የማይገባ ነገር የለም። እዛ አሁኑኑ እነዚህ ነገሮች ማድረግ ጀምሩ እና እባካችሁን ስለ ራሳችሁ የምትነግሩትን ነገር አስተካክሉ።